Hi hi፣ እንዴት ናችሁ? ዛሬ አሜሪካ መጥቼ ያየኋቸውን ሶስት የ business idea ዎች እና ኢትዮጵያ ሊሞከሩ ይችላሉ ብዬ የማስባቸውን share አረጋችኋለሁ። አብራችሁኝ ሁኑ። የመጀመሪያው የቢዝነስ ሀሳብ እዚህ ሀገር ያየሁት self laundromat።
From broken homeless to multimillionaire is 15K to more than 10 million bucks with laundromats.
የ laundry ማሽኖች ቤት ውስጥ ይቀመጣሉ። ማንኛውም ሰው ሄዶ ገንዘብ ይዞ ማሽኖቹ ገንዘብ ይቀበላሉ ወይ credit card ይቀበላሉ። So ራሱ ከፍሎ ልብሱን አጥቦ አድርቆ ይዞ የሚሄድበት ማለት ነው። እኛ ሀገርም ማጠብ ያው የ laundry service አለ። እኔ ጀሞ ሆኜም አስታውሳለሁ። ትንሽ ቆየት ብሏል፣ 7-8 ዓመት ልብስ በፌስታል አድርጌ ወስጄ እሰጣቸዋለሁ። አጥበው አጣጥፈው ምናምን ሄጄ ወስዳለሁ አይነት ማለት ነው። እንደዚ አይነት service አለ። ይሄኛው ግን ምንድን ነው? Self service ነው። የሆነ ቤት ውስጥ somebody ማሽኖቹን ያስቀምጣል። ከዛ ማንኛውም ሰው ልብሱን ይዞ እየመጣ ማሽኑ ላይ cash አስገብቶ ወይ ሳንቲም አስገብቶ ሊሆን ይችላል። ልብሱን አጥቦ ሲጨርስ ልብሱን ይዞ ይሄዳል ማለት ነው። እና ይሄ I think በጣም ብዙ የስራ እድሎችን ሊፈጥር የሚችል ይመስለኛል። እዚህ ሀገር አሁን ላይ ያለበት ደረጃ፣ at least እኔ ሳቀው ያለበት ደረጃ፣ ማሽኖቹ fully automated ስለሆኑ በራሳቸው ነው everything handle የሚያደርጉት፣ ክፍያውም ምኑም ምኑም ማለት ነው። ግን እኛ ሀገር maybe አንድ ሰው ልናስቀምጥ እንችላለን። አንድ ቤት ውስጥ አራት አምስት የማጠቢያ ማሽኖች እና አራት አምስት ማድረቂያ ማሽኖች አስቀምጠን አንድ ሰው ልናስቀምጥ እንችላለን፣ ገንዘብ የሚቀበል። እና ያው ሰው ያንን ነገር እስኪለምደው ድረስ የማሽን አጠቃቀም አለማወቁ ምናምን ምናምን ነገሮችም ችግር ስለሚፈጥር እነሱን manage ለማድረግ አንድ ሰው ልናስቀምጥ እንችላለን። እንደዚህ ቢሆን at least እኔ የምኖርበት በነበረው ጀሞ አካባቢ፣ ጀሞ 1፣ አብዛኛው ሰው ልብስ ማጠብ ይፈልጋል። ልብስ የማጠቢያ ጊዜ የለም፣ ወይም ላጤ ከሆነ በጣም አሰልቺ ነው። ስለዚህ usually ሰራተኛ ፈልጎ ምናምን ነው፣ ወይ ደግሞ ያው እንግዲህ ልብስ ይዘን ወስደን ሄደን ሰተናቸው ቀጠሮ ጠብቀን ምናምን ማለት ነው። ይሄኛው ግን በቃ ከስራ ስመለስ ቤት ገብቼ ልብሶቼን ሰብስቤ laundry ው ጋር እሄዳለሁ። አጥቤ ጨርሼ ይዤ እመለሳለሁ። በቃ ለሚቀጥለው ቀን የምለብሰው ልብስ አገኘው ማለት ነው። በእኛ ሀገር የተወሰኑ challenge ኦች ሊኖሩት ይችላሉ። ዋነኞቹ ይመስለኛል ውሃና መብራት ናቸው። ደግሞ አንድ ሌላ መርሳት የሌለብን ነገር እኛ ሀገር ውሃ መሸጥ ሲጀመር ኡኡ ተብሎ ነበር አይደለ? ኤርሚያስ አመልጋ መሸጥ ሲጀምር። ግን አሁን አስቡት፣ አሁን እዩት፣ almost ሁሉም ሰው ውሃ ገዝቶ ነው የሚጠጣው። በጣም ችግር ያለበት፣ በጣም ረሃብ ያለበት ሀገር ነውም እንኳን ቢባል አብዛኛው ሰው ግን ውሃ ገዝቶ እንደሚጠጣ ግልጽ ነው። ይሄኛውም እንደዛ ይመስለኛል። በተወሰነ በ small scale ቢጀመር የተወሰኑ challenge ኦች ሊኖሩት ይችላሉ። ለነዛ challenge ኦች መፍትሄ እየተፈለገ ቢዝነሱ እያደገ እያደገ ይሄዳል ብዬ ተስፋ አረጋለሁ። Like አንድ ሀሳብ ሲመጣ እና የሀሳብ ተሞክሮ ችግሮች ሲያጋጥሙት ያንን ችግር የሚፈቱ ደግሞ ሌሎች ቢዝነሶች ይመጣሉ ብዬ ነው ማምነው። የመጀመሪያው የ business idea ያልኳችሁ ይሄ ነው። ወደ ሁለተኛው እንሂድ። ሁለተኛው ሀሳብ ደግሞ ምንድን ነው የሚለው? Mobile car wash ይላል። Mobile car wash ራሱ ስሙ እንደሚናገረው እየተንቀሳቀሰ መኪና የሚያጥብ ማለት ነው። ሰዎች መኪናቸውን ለማሳጠብ መኪና ማጠቢያ ቦታ ከሚሄዱ ወይንም መኪና ማጠቢያ ማሽን ጋር ከሚሄዱ እዛው ቤታቸው ሆነው መጥቶ ቢያጥብላቸው ማለት ነው። እሱን still አሁንም manually በሳሙና ምናምን አድርገው በእጃቸው የሚያጥቡት ሰው ልጆች ራሱ ይሄንን ሊሰሩት ይችላሉ። በቃ በየቤቱ network build ማድረግ፣ ከዛ ግለሰቡ ሲፈልግ ደውሎ ይጠራል ማለት ነው። ወይ ደግሞ እነሱ እየሄዱ ትፈልጋላችሁ ወይ እያሉ መጠየቅ ማለት ነው። ያው ቅድም እንዳልኳችሁ ማንኛውም የቢዝነስ ሀሳብ ሲሞከር challenge ኦች አሉት። መጀመሪያ ቻሌንጁ ላይ focus የምናደርግ ከሆነ ምንም አይነት ነገር መስራት አንችልም አይደል? So just አእምሯችን ውስጥ እናብላላው እና ይሄ ነገር ሊሆን ይችላል፣ ይሄ ነገር ብንሞክረው ምንድን ነው የሚያጋጥሙት ችግሮች፣ እነዛን ችግሮችስ እንዴት ልንፈታቸው እንችላለን? አብዛኞቹ ችግሮች ሊፈቱ የሚችሉ ይመስለኛል። አንድ በቅርቡ ይሄንን successful አድርጋ ያሳየችን፣ እንግዲህ አሁን እንኳን በቅርብ ለማለት ትንሽ ጊዜ ሄዷል፣ ግን ራይድን ተመልከቱ። ምንም አይነት ከታክሲ ውጪ ተፎካካሪ የሆነ system በሌለበት ራይድን ጀመረችው። ያው አሁን ከእሷ ተርፎ ሌሎች ብዙ የራይድ አይነቶች መጥተዋል። So why not ይሄኛውስ? ሶስተኛው ሀሳብ ደግሞ the most interesting እና በቀላሉ በጣም በትንሽ ካፒታል ሊሞከር የሚችል አይነት ይመስለኛል። ይሄኛው ደግሞ የምግብ ዝግጅት ነው። የምግብ ዝግጅት ሆኖ ግን በ subscription ሰዎች አባል ሆነው በየጊዜው ምግብ እየተላከላቸው ወይንም እየመጡ የሚወስዱበት ማለት ነው። ይሄንን ይመስለኛል ከዚህ በፊት የተወሰነ ትንሽ ጊዜ ቆይቷል። ኢቲቪ ላይ አንዲት ልጅን እንደዚህ እንደ ምሳሌ አንስተው ሲያቀርቡ አይቻለሁ። ምንድን ነው የምታደርገው? Construction ስራ የሚሰራበት ቦታ ላይ ምግብ በሰሃን በምሳቃ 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 pack አድርጋ ይዛ ትሄዳለች። ለልጆቹ ታከፋፍላለች፣ ትሸጣለች ማለት ነው። እና ይመስለኛል የሚፈልጉትን ነገር ጠይቃ ከዛ ነው እሱን ሄዳ ሰርታ የምታመጣው። እና ይሄ ምናልባት ልጆቹ ያው በየዕለቱ የሚከፍሉት ገንዘብ ላይኖራቸው ስለሚችል በወር ሊሆን ይችላል የሚከፍሏት። እንደሱ አይነት service እንዳለ አይቻለሁ ከዚህ በፊት። ምናልባት እሱ ዳብሮ ተስፋፍቶ ከሆነ በጣም አሪፍ ነው። ካልሆነ ግን አንዱ ያንን ማዳበሪያው ማስፋፊያው መንገድ ይሄ ይመስለኛል። እና ማንም ሰው almost በ zero capital ሊጀምረው የሚችለው ነገር ነው። አሁን በእርግጥ ሽንኩርትና ቲማቲምም ውድ ስለሆነ በ zero capital ላይሆን ይችላል፣ ግን በጣም በትንሽ ካፒታል ሊሆን የሚችለው አንደኛው alternative። ለምሳሌ አንድ ቢሮ ውስጥ ልንሄድ እንችላለን። አንድ ትልቅ የመንግስት ቢሮ ውስጥ 2000 3000 ሰራተኛ ያለበት ወይንም let's say ትንሽዬ አምስት ሰው ስድስት ሰው ያለበት፣ ለምሳሌ ሜክሲኮ ጋር ኬኬር ላይ ብንሄድ ማአት office ኦች አሉ አይደለ? ሁለት፣ ሶስት፣ አራት፣ አምስት ሰራተኞች ያሏቸው። አንዱን ቢሮ ገብተን አምስት ሰዎች ካሉት እነዛ አምስት ሰዎች ከነዛ ውስጥ ምን ያህሉ ምሳቃ ይዞ ይመጣል? ምን ያህሉ ውጭ ይበላል? ውጭ የሚበሉት ለእኛ potential customer ኦች ናቸው ማለት ነው። ከቤቱ ይዞ የሚመጣው ምናልባት ምግብ ቤት ገብቶ መብላቱ ውድ ሆኖበት ከሆነና እኛ ባነሰ በተመጣጣኝ ዋጋ ማቅረብ ከቻለን የእኛንም ሊመርጥ ይችላል። እዚህ እነዛን ሰዎች እንደዚህ እንደዚህ አይነት ምግብ ሰርቼ በምሳቃ ቋጥሬ በየቀኑ ምሳ ሰዓት ላይ ላመጣላችሁ እችላለሁ። ይሄ ነው ሜኑዬ። ከፈለጋችሁ በየቀኑ ትከፍሉኛላችሁ፣ ከፈለጋችሁ በሳምንት አንድ ጊዜ፣ ከፈለጋችሁ ደግሞ ደሞዝ ስትቀበሉ በወር አንድ ጊዜ መክፈል ትችላላችሁ አይነት arrangement ኦች ሊደረጉ ይችላሉ። መጀመሪያ ስንጀምረው maybe ካፒታል ከሌለን በየቀኑ ትከፍሉኛላችሁ ልንል እንችላለን። ወጥቶ ምግብ ቤት ሲበላ በየቀኑ ስለሆነ የሚከፍለው እኛ በየቀኑ ብንጠይቀው ያን ያህል ችግር ላይሆን ይችላል። በተጨማሪ ደግሞ ምግብ ሲሰራ፣ ያው ይሄንን እንኳን ሰርቼ ስለማላቅ ብዙ በ confidence መናገር አልችልም። ያው ባለሙያዎች ሊያርሙኝ ይችላሉ። ግን ይሄንን ሀሳብ አንድ ጊዜ ምግቡን በብዛት መስራት ከቻለን እዚህ ጋር ለአምስት ሰዎች ብዬ ቀይ ወጥ ከሰራው ሌላ ቢሮ ያሉ አምስት ሰዎችን በጣም በርካሽ በቀላሉ ላስገባቸው እችላለሁ። ለአምስት ሰው ሰራው የነበረውን ነገር ለ50 ሰው ብሰራው ወጪ የብዙ ያን ያህል 10 times አይሆንም። በጣም ባነሰ ዋጋ ልሰራው እችላለሁ። ስለዚህ ብዙ ሰው አለኝ ማለት ምግቡን የማቀርብበት ዋጋ ርካሽ ይሆናል ማለት ነው። ስለዚህ subscription ማድረግ ይቻላል። ዛሬ ከኔ ነገ ደግሞ አልፈልግም ይሉኛል፣ ከዛ ከነገ ወዲያ ደግሞ አምጪ ይሉኛል። እንደዛ ሲሆን ቢዝነሴ stable አይሆንም። ስለዚህ የምሰራው ምግብ አንዳንድ ጊዜ ሊበላሽብኝ ነው ማለት ነው። እንደሱ ከሚሆን እነዛ ሰዎች commit ያደርጋሉ ለእኔ፣ በቃ at least ከሰኞ እስከ ዓርብ አንቺ ጋ ነው የምንበላው ወይ አንተ ጋ ነው የምንበላው ይሉኛል። Okay፣ በዚህ ሳምንት የእኔ ተመጋቢዎች ይህን ያህል ናቸው ብዬ የማውቀው ቁጥር አለኝ። ስለዚህ ለነዛ ሰዎች የሚያስፈልግ ነገር በጅምላ እገዛለሁ፣ በርካሽ አገኘዋለሁ ማለት ነው። በጅምላ እሰራዋለሁ፣ በርካሽ እሰራዋለሁ ማለት ነው። ከዛ እሱን መበተን ነው በየቦታው። አንድ ህንፃ ላይ ከሆነ፣ አሁን ኬኬር ከሆነ እዛው ህንፃ ላይ 200 300 ሰው ልናገኝ እንችላለን። ስለዚህ አንድ ጊዜ ራይድ ተከራይቼ ወስጄ dump ባረገው ጨረስኩ ማለት ነው። ካለበለዛ ደግሞ በሞተረኛ ሲሆን ግን የ delivery ተጨማሪ ክፍያ እያስከፈልን ሊሆን ይችላል። በሞተረኛ ልናደርስላቸው እንችላለን። ምን ታስባላችሁ? እስኪ ያላችሁን ሀሳብ share አድርጉኝ። ማንኛውም እዚህ ሀሳብ ላይ interested የሆነ ሰው ተጨማሪ ሀሳብ especially እዚህ ሀገር ካለው experience አንጻር ተጨማሪ ነገር discuss ማድረግ የምትፈልጉ ከሆነ just ping አድርጉኝ እና we'll see። ለዛሬ share ላደርጋችሁ የፈለግኳቸው እነዚህ ናቸው። በሚቀጥለው ቪዲዮ እስክንገናኝ መልካም ጊዜ።